ተከብራችሁ ተወዳችሁ በጣም በሰላም በጥበብ ከሰው ጋር መኖር የምትፈልጉ ከሆነ ከህይወታችሁ በጣም ማስወገድ ያለባችሁና ወደ ህይወታችሁ ማምጣት ያለባችሁ በጣም መሰረታዊ ነገሮች አሉ። ሴትም ትሁን ወንድም ይሁን በህይወት ዘመናችሁ እዚህ ምድር ላይ ከትልቁም ጋር ከትንሹም ጋር ከድሃውም ጋር ከሀብታሙም ጋር በተሻለ መንገድ በሰላምና በፍቅር ለመኖር በጣም መሰረታዊ የሚባሉ በትንሹ ሶስት ነገር ያስፈልጋችኋል። እነዚህ መሰረታዊ በጣም ሶስት ነገሮች ካላችሁ at least ትላንትና ከነበረው አንድ step ወደ ላይ ከፍ ያለ የተሻለ የሚባል ተወዳጅ ሆናችሁ እናንተም ሰው ወዳችሁ በሰውም ተወዳችሁ የመኖር አቅማችሁ በጣም ከፍ ያለ ነው። ያላገባችሁ ከሆነ ደግሞ ለማግባት የሚያበቃችሁን በጣም ትልቅ ክህሎት እንድታገኙና እንድትይዙ ያደርጋችኋል። ሴትም ከሆንሽ ወንድም ከሆንክ እነዚህ ባህሪያት ምንድን ናቸው? በትንሹ በትንሹ ነው እንግዲህ እኔ ሶስቱን የጠቀስኩላችሁ፣ በጣም ሲበዛ ብዙ ናቸው። እዚህ ምድር ላይ ከትልቁና ከትንሹ ከድሃውና ከሀብታሙ ጋራ በሰላም እንዳትኖሩ፣ ከትልቅና ከትንሹ ከድሃውና ከሀብታሙ ጋራ ደግሞ በፍቅር እንድትኖሩ የሚያግዛችሁ መሰረታዊ ነገር አለ። እሱም የመጀመሪያው communication skill። አንድ ሰው በ communication skill ኡ ችግር ምናልባት ብዙ ሰው ሊያጣ ይችላል። ምናልባት ብዙ ነገር ሊያገኝ ይችላል። ምናልባት ስራ ሊያጣ ይችላል። ምናልባት ስራ ሊያገኝ ይችላል። Communication skill እዚህ ምድር ላይ በስራ ዓለም፣ በፍቅር ዓለም፣ በጤና ዓለም፣ በግንኙነት ዓለም፣ በየትኛውም ዘርፍ ላይ በጣም የመጀመሪያና የመጨረሻው አንድ ነገር ቢኖር communication skill ነው። ሰዎች communication skill ኣቸው ከፍ ባለ ቁጥር ከሰው ጋር የመግባባት አይደለም፣ በሰው ዘንድ ተወዳጅ የመሆን አቅማቸው በጣም ከፍ ያለ ነው። በጣም ከሰው ጋር የመግባባት ክህሎት ያላቸው፣ በጣም ተግባቢ የሆኑ፣ ከትልቁም ከትንሹም ከድሃውም ከሀብታሙም ከሴቱም ከወንዱም ጋራ የመግባባት ክህሎት ያላቸው ሰዎች የመግባባት ክህሎት ከሌላቸው ሰዎች የተሻለ በጣም ሲበዛ ተወዳጅ ናቸው። አንዳንድ ሰዎች ኩራት አይሉት ንቀትም አይሉት ብዙም ያን ያህል እንደዚህ ነገር ላይ መማርም አይፈልጉም፣ ማወቅም አይፈልጉም። በተለይ communication skill ኣቸውን ማሳደግ አይፈልጉም። ከዛ የተነሳ ምናልባት ዛሬ ላይ ወይ ባል ነው ያላት፣ ነገም ባለቤቷ መቼም ሰው ነውና ማንም አይፈልጋትን ሴት ፈልጎ ቢያገባትም እንኳን የሚሰማው ስሜት አለ። ሚስትህን ጎረቤት ሲወድልህና ሚስት ከማንም ጋር የማትግባባ ሴት ስትሆን እኩል አይደለም። ባለቤትሽ ሁሉም የሚወደው ሰው ሲሆንና ማንም የማይወደው ከአንቺ ውጭ ማንም የማትፈልገው ሴት መስሎ ሲሰማሽ ያለው ስሜት እኩል አይደለም። ማናችንም ቢሆን በሰው ዘንድ መወደድን እንፈልገዋለን። በሰው ዘንድ መፈለግን፣ መመረጥን፣ መደነቅን እንፈልገዋለን። ለዛ ደግሞ ወደዛኛው ምዕራፍ የመጀመሪያው የመጨረሻውም communication skill። በስራ ዓለም ጥሩ ስራ መስራት የምትፈልጉ ከሆነ communication skill ኣችሁን አሳድጉ። በፍቅር ዓለም ማግባት የምትፈልጉ ከሆነ በጣም ከብዙ ሴቶች ጋር ጥሩ የሆነ relation እንዲኖረኝ እፈልጋለሁ። በስራ ዓለም መቼም ሰው ልጅ ከፍቅር ብቻ አይደለም፣ ከፍቅር ከአንድ ሰው ጋር ነው ልንመሰረት የምንችለው። ነገር ግን ብዙ ሰዎችን እናወራለን። ምክንያቱም 10 ሴት መርጠህ ከ10ሩ አምስቱን፣ ከአምስቱ ሶስቱን፣ ከሶስቱ ሁለቱን፣ ከሁለቱ አንዱን አሳልፈህ ነው አንዷን አግብተህ ከዛ በኋላ መረብህን ሰብሰብ አድርገህ ሰላም የሆነ ትዳር የምትመራው። ያ ካልሆነ ግን ምንም መግባባት አንድ ሴት አግኝተህ አንዷን አውርተህ ልታገባትም ትችላለህ፣ ላታገባትም ትችላለህ። ዞሮ ዞሮ በስራ ዓለም፣ በፍቅር ዓለም፣ ለየትኛውም ነገር ለ social life ም communication skill በጣም ጥሩ ነው ወይ መስፈርት ውስጥ የማይገባ ነገር ነው። በጣም የተሻለ የፍቅር ህይወት፣ የተሻለ የትዳር ህይወት፣ የተሻለ የስራ ህይወት የምትፈልጉ ከሆነ communication skill ኣችሁን አሳድጉ። እንዴት ላሳድገው ካላችሁ ደግሞ ከትንሽ ነገር ጀምሩ። አጠገብሽ ማን አለ? የቤት ሰራተኛ ልትሆን ትችላለች፣ አባትሽ ሊሆን ይችላል፣ እናትሽ፣ እህቶች ሊሆኑ ይችላሉ። ከነሱ ጋር ያለን ነገር መጀመሪያ ጤናማ አድርጊ። ከነሱ ጋር ያለን ነገር ጤናማ ካደረግሽ ከዛ በኋላ ወደ ትልቅ ነገር ማሳደግ ትችያለሽ። ከዛ በኋላ እየሰፋ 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 ሄድና ወደ ወንዶች፣ ወደ ጓደኞች፣ ወደ የት ወዴት እየሄደ ይሄዳል። ከዛ በስራ ዓለም ስኬታማ፣ በፍቅር ዓለምም ስኬታማ ትሆኛለሽ። ወንድም ከሆንክ እንደዛ ማውራት ማትፈልግ ከሆነ፣ ማዳመጥ ማትፈልግ ከሆነ፣ ሰው ማግኘት ማትፈልግ ከሆነ፣ ሰው ማትወድ ሰው ከሆንክ በታሪክ ምናልባት ያገባሃት ሚስት ትኖራለች ወይ ደግሞ ጓደኛ ትኖራለች። እመነኝ ከሆነ ጊዜ በኋላ ይሄን ነገር እሷን ማንሳቱ አይቀርም። ስለዚህ በዚህ ምድር ላይ በስራ ዓለምም በፍቅር ዓለምም በጣም ደስ የሚል ግንኙነት እንዲኖራችሁ የምትፈልጉ ከሆነ communication skill ኣችሁን አዳብሩ፣ አሳድጉ። ከዛ በመቀጠል ደግሞ የመስጠትና የመቀበል፣ ማንም ሰው ከእናንተ ብቻ እየተቀበለ መኖር አይፈልግም። እናንተም ለሰው ብቻ እየሰጣችሁ መኖር አትፈልጉ። Without expectation መስጠት በጣም ጥሩ ነው። ነገር ግን መስጠትና መቀበል፣ ለምሳሌ የደወልክለት ሰው መልሶ ይደውልልሃል። ያከበርከው ሰው መልሶ ያከበራል።
ያፈቀርካት ሴት መልሳ ታፈቅራለች። የወደድካት፣ የተንከባከብካት፣ ያደነካት ሴት ራሷን ወደ አንተ ጠጋ ታደርጋለች። በጣም በሚገርም ሁኔታ በጣም ብዙ ሰዎች በጣም የሚገርም መልክ እያላቸው፣ የሚገርም ቁመና እያላቸው፣ የሚገርም ማንነት እያላቸው በጣም ትንሽ ነገር በማጣት ያ ነገራቸው በጣም ዜሮ ሆኖ ዝም ብሎ ብቻቸውን እየኖሩ፣ በጣም ጥሩ ቁመና፣ ጥሩ ሰውነት፣ ጥሩ ልብስ፣ ጥሩ ማንነት ኖሮ የሆነ ነገር ግን ከሌለ ያ የሌለክ ነገር በጣም የሚፈለግ ነገር ነው። ከዛ የተነሳ ወደ ሴትም ላትቀርብ ትችላለህ፣ ሴትም ወደ አንተ ላትቀርብ ትችላለች። ስለዚህ ይሄ ሰጥቶ የመቀበልን መርህ መተከተል፣ ከደወልክለት ትደውላለች፣ ከደወልሽለት ይደውልልሻል፣ ካከበርሽው ያከብርሻል፣ ካፈቀርሽው መልሶ ደግሞ ያፈቅርሻል። ስለዚህ በጣም ጤናማ በሆነ መንገድ ከሰው ጋር በጣም በሰላም፣ በጣም በፍቅር፣ በጣም ተወዳችሁ መኖር የምትፈልጉ ከሆነ ይሄን ተቃራኒውን አስወግዱ። Communication skill ማጣትን እሱን አስወግዱ። ይሄ ያለመስጠት ያለመቀበልም ነገር በህይወታችሁ ካለ እሱንም አስወግዱ። የምትሰጡና የምትቀበሉ ከሆነ፣ የምታከብሩና የምትከበሩ ከሆነ፣ የምትወዱና የምትወደዱ ከሆነ፣ የምታደንቁና የምትደነቁ ከሆነ ያ ግንኙነታችሁ እናንተና ቤተሰባችሁ መካከል፣ እናንተና ጓደኛችሁ መካከል፣ እናንተና ያ የትዳር አጋራችሁ መካከል ያለ ነገር እያደገ እያደገ ይሄዳል። ያኔ በግንኙነቱ በጣም ደስ የሚል ነገር ታተርፋላችሁ። አለበለዛ የማትሰጡ ከሆነ፣ የማትደውሉ ከሆነ፣ አሁን ለምሳሌ አንድን ወንድ ላገኝ please ሻይ ቡና ልበል ስትለው ምን ያህል ደስ ይለዋል? አንድ ሁለት ጊዜ ከደጋገምክ በኋላ ከዛ በኋላስ እሱ ራሱ please የት ነህ ላገኝ እንደሚል 100% እርግጠኛ። አንድን ሴት አንድ ሁለት ሶስት ጊዜ ያገኛት፣ ከዛ ጊዜ በኋላ አንተን ማግኘት ቀለል ብላ ራሷን ሆና እንድታገኝ ካደረግካት እመነኝ ከዛ በኋላ አንተን ማግኘት ነው የሚቀላት። በተለይ በተለይ ያላገባችሁ ሰዎች እዚህ ላይ በጣም serious ሁኑ። የሆነን ሰው የማትሰጡት ከሆነ መልሶ አይሰጣችሁም። የማትደውላት ከሆነ አትደውልህም። የማትፈልጋት ከሆነ አትፈልግህም። የማትፈልጊው ከሆነ አይፈልግሽም። ዞሮ ዞሮ የመጀመሪያ communication skill ነው። ሁለተኛው ደግሞ ሰጥቶ የመቀበል ነው። ተወዳጅ ተፈቃሪ ሰው ሆናችሁ እንድትኖሩ የሚያደርግ። ከዛ ውጭ የመጨረሻው ደግሞ ይሄ የማትደራደሩበት የስራ ወይ ደግሞ የዓላማ ሰው። በጣም ተወዳጅ ሴቶች በጣም የስራ ሰዎች ናቸው። የዓላማ ሰው፣ የትኛውም ወንድ ዓላማዋን በቃ የእሷ ዓላማ እኮ በጣም የሚገርም ነው መታሰብ። ይሄ የማይሳካ የተለመደ በቃ ድሆችን መርዳት እፈልጋለሁ፣ እንዲህ ማረ charity ላይ እንዲህ መስራት እፈልጋለሁ የሚባለው ወሬው ብቻ አይደለም። Practically ግን ዛሬ ላይ ከትንሽ ነገር የጀመረችው በህይወቷ የእውነት እያደረገችው ያለ፣ የምታወራው ሳይሆን የምትመኘው ብቻ ሳይሆን ዛሬ ላይ እየፈጠረችው ያለችው ነገር እሱ የመጀመሪያም የመጨረሻም ዓላማና ስራ ነው። በጣም ዓላማ ያላቸው ሴቶች፣ በጣም ዓላማ ያላቸው ወንዶች በሴትም ዘንድ ተወዳጅ ናቸው። ራሳቸውን ወደው የመኖር አቅማቸው በጣም ከፍ ያለ ነው። ከሰው ጋር በጣም በሰላም በጣም በጥበብ ተወዳችሁ መኖር የምትፈልጉ ከሆነ ስራችሁ ላይ serious የሆነ ነገር ያዙ። አሁን ይሄ ምን ያገናኘዋል ልትሉ ትችላላችሁ። እስኪ አንድ ጥያቄ ልጠይቃችሁ። እናንተ ብትሆኑ ደስ የሚላችሁ ዓላማ ያለው ሰው ነው ዓላማ የሌለው ሰው? ዓላማ ያለው ሰው። እናንተ ቢሆን ደስ የሚላችሁ የሚቀርባችሁ ሰው በጣም የስራ ሰው ቢሆን ነው ወይስ ስራ ፈት ቢሆን? የስራ ሰው። እነዛን እናንተ ብትለመኑም አትፈልጓቸው። ስራ የሌለው ሰው፣ ዓላማ የሌለውን ሰው እናንተ ማየት አትፈልጉ። ምክንያቱም ወደ ኋላ ይጎትተኛል፣ እድገቴ ያዳክመኛል ብላችሁ ስለምታስቡ። ሴትም በጣም ትንሽ ከምትባለው በተለይ ስራ ማትንቁ ሴቶች ከሆናችሁ፣ እኔ አሁን ያው ስራው አለ ግን ጎንበስ ብሎ መስራት አይፈልጉም። በቃ በአንዴ ብዙ ገንዘብ ማግኘት ስለሚፈልጉ ሴቶቹም ወንዶቹም ጎንበስ ብሎ ዝቅ ብሎ መስራት አይፈልጉም። ስራ ደግሞ ዝቅ ብለህ መስራት አለበት። ዝቅ ብለህ ከፍ ብለህ መኖር የምትፈልግ ከሆነ በጣም ጎንበስ ብለህ ዝቅ ብለህ ደሞዙ ነው ሳትል፣ ስራው ፕሮቶኮል ነው ምናምን ሳትል፣ ውበቴ ነው መልኬ ነው ቁመናዬ ነው ሳትል እያስጠላ ጎንበስ ብለህ በሚመችም በማይመችም ስፍራ ላይ ከሰራ እመነኝ ወደምትፈልገው ወደሚመች ስፍራ ላይ መምጣት አይቀርም። እናት እንኳን የሚሰራ ልጅ ነው የምትወደው። አባት እንኳን በጣም የሚሰራ ነው የሚወደው። እህትም እንኳን በጣም የሚሰራ ነው የምትወደው። የትኛውም ሰው ምን አይነት ሰው ይወዳል? በቃ የስራ ሰው ይወዳል። በቃ ስራ የሚወድ ሰው በጣም ተወዳጅ ነው። አሁን አይመስለንም እኛ በጣም ስራ የሚሰሩ ሰዎች በቃ ጊዜ የላቸውም፣ በቃ ሰው ነው። በጣም ተወዳጅ ናቸው። በጣም ስራቸው ላይ ትኩረት የሚያደርጉ ሰዎች ሰው ይወዳቸዋል። ዓላማ ያላት ሴት፣ ዓላማ ያለው ወንድ በጣም ሲበዛ ተወዳጅ ነው። ስለዚህ የመጀመሪያ communication skill ኣችሁን አሳድጉ፣ እነዚህን ይኖራችሁ። ሁለተኛ ደግሞ ሰጥቶ የመቀበልን መርህ መከተል፣ ፍቅርም ይሁን እንክብካቤም ይሁን ጊዜም ይሁን ሰጥታችሁ የምትቀበሉ ሁኑ። ሶስተኛ ላይ ደግሞ የዓላማና የስራ ሰው ሁኑ። እነዚህን ሶስት ነገር ካላችሁ ምናልባት ሊበዛ ይችላል። ትኩረት ያላችሁ፣ አለባበሳችሁ ያማረ፣ ቁመናችሁ ያማረ፣ ንግግራችሁ ያማረ፣ ሳቅ የምትችሉ፣ ጨዋታ የምትችሉ እነዚህ ጨምሩበት። እኔ ግን ለምሳሌ ሶስት ነው የጠቀስኩላቸው፣ እናንተ 20 ማድረስ ትችላላችሁ። እነዚህን ያላቸው ሰዎች ግን at least እንኳን ጥሩ foundation አላቸው፣ ጥሩ መሰረት አላቸው ማለት ነው። እና በተቻላችሁ መጠን ከሰው ጋር በሰላም ለመኖር፣ በጥበብ ለመኖር፣ በፍቅር ለመኖር የምትፈልጉ ከሆነ communication skill ኣችሁን አሳድጉ። ሰጥታችሁ የምትቀበሉ ሰዎች ሁኑ። የስራና የዓላማ ሰዎች ሁኑ። ከዛ በኋላ እናንተን አለመውደድ፣ እናንተን አለመቅረብ፣ እናንተን አለመፈለግ አይቻልም።
ይህን አስቡበት ለማለት እወዳለሁ። ስለ ትዳሬ መማከር አርያም ቤቴን ሰላም ማድረግ ፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ በሉ። ክፍለ ሀገርም ውጭ ሀገርም ያላችሁ በኦንላይን ስልጠናውን በመውሰድ ትዳራችሁን ሰላም፣ ቤታችሁን ሰላም ማድረግ ትችላላችሁ። እንዲሁ ዘወትር ቅዳሜ ደግሞ ከ8 እስከ 10 የነበረው ከ10 እስከ 12 ሆኗል። ክፍለ ሀገርም አዲስ አበባም ቅርብ ላይም ያላችሁ ርቀትም ላይ ያላችሁ ከ10 ሰዓት እስከ 12 ሰዓት ዘወትር ቅዳሜ ነፃ ስልጠና አለ። ስለ ፍቅር ሕይወት፣ ስለ ትዳር የምንማማርበት ነው። ለበለጠ መረጃ 0977 4050 ላይ ደውሉ። አመሰግናለሁ።